ሰላም ጤና ይስጥልኝ። የሶሎዳ ሚዲያ የዘወትር አድማጭ ተመልካቾቻችን፣ ለዕለተ ሐሙስ ያጠናከርናቸው ትኩስ ዘገባዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ እንደተለመደው በአክብሮት እጋብዛለሁ። የኢትዮጵያ ምርጫ ቦርድ ህወሓትን ከፖለቲካዊ እንቅስቃሴ አገደ። የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያኔ ሓርነት ትግራይ ህወሓት ከፖለቲካዊ እንቅስቃሴ ማገዱን አስታወቀ። ቦርዱ ባወጣው መግለጫ ለህወሓት ባለፈው ነሐሴ ወር የምዝገባ ህጋዊ ሰውነት ማረጋገጫ ተሰጥቶት እንደነበረ አንስቷል። ፓርቲው ከተመዘገበበት ጊዜ ጀምሮ ባሉት 6 ወራት ጠቅላላ ጉባኤውን ማድረግ፣ የፓርቲው አመራሮችን ማስመረጥ እንዲሁም ፓርቲው ጠቅላላ ጉባኤውን ከማድረጉ አስቀድሞ ለምርጫ ቦርድ ማሳወቅ ይጠበቅበት እንደነበረ ቦርዱ ገልጿል። ይሁን እንጂ ፓርቲው ከላይ የተደነገጉ የቦርድ መመሪያዎችን ሳይፈጽም በህግ የተሰጠውን የ6 ወር የጊዜ ገደብ በማጠናቀቁም በዚህም ፓርቲው ለ3 ወራት ምንም አይነት ፖለቲካዊ እንቅስቃሴ እንዳያደርግ መታገዱን አስታውቀዋል። ቦርዱ ፓርቲው ያገደበት ዝርዝር መግለጫ እንደሚከተለው ቀርበዋል። የህዝባዊ ወያኔ ሓርነት ትግራይ ህወሓት ከፖለቲካ እንቅስቃሴ መታገዱን ለማሳወቅ የተሰጠ መግለጫ። ህዝባዊ ወያኔ ሓርነት ትግራይ ህወሓት የኢትዮጵያ ምርጫ ፖለቲካ ፓርቲዎች ምዝገባ የምርጫ ስነ ምግባር አዋጅ ቁጥር 1162/2011 ያሻሻለውን አዋጅ ቁጥር 1332/2016 መወጣቱን ተከትሎ ህወሓት ለቦርዱ ሐምሌ 19 ቀን 2016 ዓ.ም በቁጥር 3944 ዝባር ማኮ 1 ዝባር 644 በጻፈው ከዚሁ ከደብዳቤ ጋር አያይዞ ባቀረበው ዝርዝር ሰነዶች እንዲሁም የኢፌድሪ የፍትህ ሚኒስቴር ሰኔ 17 ቀን 2016 ዓ.ም በቁጥር ፍሚ 1 ዝባር 1345 በጻፈው ደብዳቤ መነሻነት ቦርዱ ጉዳዩን መርምሮ ለህወሓት ነሐሴ 3 ቀን 2016 ዓ.ም የክልላዊ ፓርቲ በልዩ ሁኔታ የምዝገባና የህጋዊ ሰውነት ማረጋገጫ የምስክር ወረቀት ሰጥቷል። ምዝገባውን ተከትሎ ፓርቲው ሊከተለውና ሊፈጽመው ስለሚገባ ህጋዊ ግዴታዎች ቦርዱ ነሐሴ 3 ቀን 2016 ዓ.ም በቁጥር አ 1162 ዝባር 11 ዝባር 15 18 0 በተጻፈ ደብዳቤ ለፓርቲው ገልጿል። ፓርቲውም የምዝገባ ሰርቲፊኬቱና የተጻፈውን ደብዳቤ ከቦርዱ ተቀብሏል። ፓርቲው በአዋጁና በመመሪያው መሰረት ከተጣለበት ኃላፊነትና ግዴታዎች መካከል ዋናዎቹ በልዩ ሁኔታ ከተመዘገበ ጊዜ አንስቶ ባሉት 6 ወራት ውስጥ የቦርዱ ታዛቢዎች በተገኙበት ጠቅላላ ጉባኤ ማድረግ፣ በዚሁም ጉባኤ ሰነዶቹን ከአዋጁ ጋር አጣጥሞ ማጽደቅ፣ አመራሮቹን ማስመረጥ፣ በተጨማሪም የቅድመ ጉባኤውን ዝግጅት የተመለከቱ ስራዎችን ቦርዱ መከታተል እንዲችል ፓርቲው ጠቅላላ ጉባኤውን ከማድረጉ 21 ቀናት በፊት የጉባኤውን ቀን ለቦርዱ ማሳወቅ ናቸው። ፓርቲው በአዋጁና በመመሪያው መሰረት ያለበትን ግዴታዎች እንዲወጣ ቦርዱ በተለያየ ጊዜ ይኸውም ነሐሴ 6 ቀን 2016 ዓ.ም በቁጥር 1162 ዝባር 11 15 18 1፣ ነሐሴ 15 ቀን 2016 ዓ.ም በቁጥር አ 1162 ዝባር 11 ዝባር 15 19 9፣ ነሐሴ 20 ቀን 2016 ዓ.ም በቁጥር አ 1162 ዝባር 11 15 209፣ ጥቅምት 21 ቀን 2017 ዓ.ም በቁጥር አ 1162 ዝባር 11 ዝባር 15 27 8 በተጻፉ ደብዳቤዎች ያሳሰበና ያስታወቀ ሲሆን በመጨረሻም ታህሳስ 17 ቀን 2017 ዓ.ም በቁጥር አ 1162 ዝባር 11 ዝባር 15 34 9 በተጻፈ ደብዳቤ ጠቅላላ ጉባኤ የማድረጊያ ጊዜ ገደቡ ሊጠናቀቅ ከ2 ወር ያነሰ ጊዜ እንደቀረው በመግለጽ ፓርቲው በሕግ የተጣለበትን ግዴታ እንዲፈጽም በማሳሰብ ፓርቲው ይህንን የሕግ ግዴታ በወቅቱ ሳይፈጽም ቢቀር ቦርዱ ሕግን መሰረት በማድረግ ተገቢ ነው የሚለውን ውሳኔ የሚሰጥ መሆኑን አስታውቋል። ይሁንና ፓርቲው የአዋጁና የመመሪያውን ድንጋጌዎች፣ የቦርዱን ውሳኔዎች በማክበር የጠቅላላ ጉባኤ ሳያካሂድ፣ መተዳደሪያ ደንቡን ሳያጸድቅና አመራሮቹን ሳይመርጥ በሕግ የተሰጠው የ6 ወር ጊዜ ተጠናቋል። ህወሓትም በልዩ ሁኔታ ተመዝግቦ እንደሚንቀሳቀስ ፓርቲ የኢትዮጵያ ብሔራዊ ምርጫ ቦርድን ሕግ፣ መመሪያና ውሳኔዎችን አክብሮ መንቀሳቀስ ሲገባው በአዋጅ ቁጥር 1332/2016 አንቀጽ 3 ንዑስ አንቀጽ 11 ሀና አዋጁን ለማስፈጸም በወጣው መመሪያ አንቀጽ 16 ንዑስ አንቀጽ 6 የተደነገገውን ጥሶ ተገኝቷል። በዚህ መሰረት ቦርዱ የካቲት 4 ቀን 2017 ዓ.ም ባደረገው ስብሰባ ጉዳዩን መርምሮ ከዚህ የሚከተለውን ውሳኔ ሰጥቷል። 1. ፓርቲው ከፍ ብሎ የተጠቀሱት አዋጅና መመሪያ ላይ የተመለከቱትን ድንጋጌዎች ባለማክበር ጉልህ ጥሰት በመፈጸሙ አዋጅ ቁጥር 1332/2016ን ለማስፈጸም በወጣው መመሪያ ቁጥር 25/2016 አንቀጽ 18 ንዑስ አንቀጽ 1 መሰረት ፓርቲው ይህ ውሳኔ ከደረሰው ቀን ጀምሮ ለ3 ወራት በምንም አይነት የፖለቲካ እንቅስቃሴ ውስጥ እንዳይሳተፍ እንዲታገድ ቦርዱ ወስኗል። 2. ፓርቲው ለእግድ ምክንያት የሆነው ጥሰት በማረም አዋጁን ተከትሎ የወጣውን መመሪያ፣ የቦርዱን ውሳኔዎችና ትዕዛዞች በማክበር ፓርቲው ሊያደርግ የሚገባውን ጠቅላላ ጉባኤ ለማድረግ የሚያስችለውን የጉባኤ ቅድመ ዝግጅት ስራዎችን ለመስራት ለቦርዱ በጽሁፍ ሲያሳውቅና ቦርዱ ይህንን ሲያረጋግጥ በመመሪያ አንቀጽ 18 ንዑስ አንቀጽ 2 መሰረት ቦርዱ እግዱን የሚያነሳ መሆኑን ወስኗል።
3. ፓርቲው በተሰጠው የ3 ወራት የእግድ ጊዜ የእርምት እርምጃ ሳይወስድ ቢቀር በአዋጅ ቁጥር 1332/2016 አንቀጽ 3 ንዑስ አንቀጽ 11 ሐመርሃና በመመሪያው ቁጥር 25/2016 አንቀጽ 19 ንዑስ አንቀጽ 1 ሐመርሃ መሰረት ቦርዱ የተለየ አካሄድ ሳይከተል የፓርቲው ምዝገባ እንዲሰረዝ ቦርዱ ወስኗል ይላል የኢትዮጵያ ምርጫ ቦርድ ያወጣው መግለጫ። ከወደ ትግራይ ከደረሰን መረጃ ስንጀምር በሳምሬ የሚገኘው የፊናርዋ ቀበሌ አስተዳዳሪና ምክትል አስተዳዳሪ በሰራዊቶች ታሰሩ። ትናንትና የካቲት 5 2017 ዓ.ም በትግራይ ክልል ደቡብ ምስራቅ ዞን ሳምረ ወረዳ የፊናርዋ ቀበሌ አስተዳዳሪና ምክትል አስተዳዳሪ በሰራዊት አመራሮች እንደታሰሩ ተሰምቷል። የፊናርዋ ቀበሌ አስተዳደር ከቀበሌው ነዋሪዎች ጋር ስለ የአፈር ጥበቃ ስራዎችና ስለ የምክር ቤት ሰነድ ማቋቋም ለመወያየት አስተዳዳሪውና ምክትል አስተዳዳሪው በተገኙበት በተሰበሰቡበት ሰዓት የአርሚ 26 ኮር 2 ሀርነት ክፍለ ሰራዊት በክፍለ ሰራዊቱ ምክትል አዛዥ የሆነው አንጎሶም በሪሁ እየተመሩ በጥይት ስብሰባውን በትነውታል። ቀጥለውም አስተዳዳሪዎቹን ጠመንጃችሁና ማህተም አስረክቡን በማለት ወደ እስር ቤት እንደወሰዷቸው ምንጮቻችን ገልጸውልናል። በስብሰባው ለነበሩት የወረዳ አስተዳደሮችም ስልኮቻቸው በመቀማት በስልኮቻቸው የነበሩት ዶክሜንቶች እንዳጠፉላቸውም ለማወቅ ተችሏል። በሀጎስ በርሃ የምትመራ አርሚ 26 በአካባቢው በተደጋጋሚ ተግባሮች እየፈጸመች እንደሆነም ያገኘነው መረጃ ያሳያል። አሁንም ከመቀለ የደረሰን መረጃ ስንቀጥል የካቲት 3 2017 ዓ.ም የጀመረው የሰራዊት አመራር ስብሰባ ዛሬ የካቲት 6 2017 ዓ.ም የቀጠለ ሲሆን በትግራይ ክልል ጊዜያዊ አስተዳደር ሰራዊቱን ወክለው የጊዜያዊ አስተዳደሩ ካቢኔ የሆኑት ጀነራል ዘውዱ ኪሮስና ዶክተር ከላሊ አድሓና ከውክልና ሳይነሱ በካቢኔው እንዲቆዩ ተወሰነ። ባለፉት ሳምንታት ራሳቸውን ከኮር በላይ ያለን የሰራዊቱ አመራሮች ነን ብለው የሚጠሩ አካላት ባወጡት መግለጫ መሰረት ጀነራል ፍስሐ ማንጁስ ለየካቲት 3 2017 ዓ.ም ጊዜያዊ አስተዳደሩን ወክለው የካቢኔ አባላት የሆኑትን አካላት ለወከላቸው አካል ማብራሪያ እንዲሰጡ በሚል የስብሰባ እንደጠራ የሚታወቅ ነው። በዚህ ስብሰባም ጊዜያዊ አስተዳደሩን ይደግፋሉ ያሏቸው ጀነራል ዘውዱ ኪሮስ፣ ጀነራል ተክላይ አሸብርና ዶክተር ከላሊ አድሓናን በሰራዊቱ የተሰጣቸው ውክልና ለማንሳት የተጠነሰሰ ሴራ ነው እየተባለ ሲገለጽም ነበር። እነዚህ ውክልና ያላቸው የካቢኔ አባላትም ለወከላቸው አካል ባደረጉት ማብራሪያ መሰረት ጀነራል ዘውዱና ዶክተር ከላሊ አድሓና ውክልናቸው ሳይነሳ ባሉበት ይቀጥሉ የተባለ ሲሆን ጀነራል ተክላይ አሸብር ወይም ደግሞ ወዲ አሸብር ውክልናቸው ተነስቶ የነበረ ቢሆንም አሁንም እንደ አዲስ ጉዳያቸው እንዲታይ ተወስኗል መባሉን የደረሰን መረጃ ያሳያል። በዚህም ምክንያት ብዙዎቹ የህወሓት ሴራ ከሽፏል እያሉ በማህበራዊ ሚዲያ ገጾቻቸው እየገለጹ ይገኛሉ። በመቀጠል ወደ ሀገራዊ መረጃዎች ስንሻገር ኢትዮጵያ ለምታዘጋጀው 38ኛው የአፍሪካ ህብረት የመሪዎች ጉባኤ ለመታደም የብዙ ሀገራት መሪዎች አዲስ አበባ እየገቡ ይገኛሉ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ኢትዮጵያ ለምታዘጋጀው የአፍሪካ ህብረት የመሪዎች ጉባኤ ለመታደም አዲስ አበባ የገቡ ሲሆን አዲስ አበባ ሲገቡም በምክትል ጠቅላይ ሚኒስቴር አቶ ተመስገን ጥሩነህ አቀባበል ተደርጎላቸዋል። አቶ ተመስገን ጥሩነህም የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ኢትዮጵያ በምታስተናግደው 38ኛ የአፍሪካ ህብረት የመሪዎች ጉባኤ ለመታደም እንኳን ወደ ምድረ ቀደምቷ ኢትዮጵያና ውቧ የአፍሪካ መዲና አዲስ አበባ በደህና መጡ ሲሉ በማህበራዊ የትስስር ገጻቸው ጽፈዋል። ሌላኛው አዲስ አበባ የገቡ የባርባዶስ ጠቅላይ ሚኒስትር ሚያ አሞር ሞተሌ ሲሆኑ በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ ነው አዲስ አበባ የገቡት። ቦሌ ዓለም አቀፍ የአውሮፕላን ማረፊያ ሲደርሱም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አቀባበል አድርገውላቸዋል። በተመሳሳይ ዜና የኬንያው ፕሬዚዳንት ዊሊያም ሩቶ አዲስ አበባ የገቡ ሲሆን እሳቸውም በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ ነው አዲስ አበባ የተገኙት። ፕሬዚዳንቱ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የንግድና ቀጠናዊ ትስስር ሚኒስቴር ዶክተር ካሳሁን ጎፌ አቀባበል አድርገውላቸዋል። ሌሎች መሪዎችም ወደ መዲናችን አዲስ አበባ ይገባሉ ተብሎ ይጠበቃል። ወደሚቀጥለው የዜና ርዕሳችን ስንሻገር ኢትዮ ቴሌኮም በበጀት ዓመቱ የመጀመሪያ 6 ወራት ወደ 62 ቢሊዮን ብር የሚጠጋ ገቢ ማግኘቱን ገልጿል። የተቋሙ ዋና ስራ አስፈጻሚ ወይዘሮ ፍሬህይወት ታምሩ ኢትዮ ቴሌኮም በበጀት ዓመቱ የመጀመሪያ 6 ወራት ወደ 62 ቢሊዮን ብር የሚጠጋ ገቢ አግኝቷል ያሉ ሲሆን አፈጻጸሙም የእቅዱ 90.7% መሆኑንም በሰጡት ማብራሪያ አንስተዋል። የኢትዮ ቴሌኮም ደንበኞች ቁጥር ከ80 ሚሊዮን በላይ መሻገሩም ነው ስራ አስፈጻሚዋ የተናገሩት። በመቀጠል ከውጭ ወዳገኘናቸው መረጃዎች ስንሻገር ሱዳን ሩሲያ በቀይ ባህር ላይ የጦር ሰፈር መመስረት የሚያስችላትን የመጨረሻውን ስምምነት ከሩሲያ ጋር መፈራረሟን አሳወቀች።
ይህ ስምምነት ለመጀመሪያ ጊዜ የተደረገው ከስልጣን ከተወገዱት ፕሬዝዳንት ኦማር ሐሰን አልበሽር ጋር ሲሆን፣ በኋላ ላይ የአገሪቱን መንበረ ስልጣን የተቆጣጠሩት ወታደራዊ መንግስት ጉዳዩን እየተመለከተው መሆኑ ተናግሮ ነበር። ነገር ግን እንደ አውሮፓውያኑ አቆጣጠር በ2023 ጦርነት ከተቀሰቀሰ በኋላ የስምምነቱ ዕጣ ፈንታ ሳይወሰን ቆይቷል። የሱዳን የውጭ ጉዳይ ሚኒስትር አሊ ዩሱፍ ረቡዕ ዕለት ከሩሲያ ጋር የባህር ኃይል የጦር ሰፈር ምስረታ ላይ ሙሉ ስምምነቱን ላይ መድረሳቸው ተናግረው የቀረው ስምምነቱን ማጽደቅ ብቻ መሆኑን አመላክተዋል። የሱዳን ውጭ ጉዳይ ሚኒስትር የሱፍ ከሩሲያ አቻቸው ሰርጌይ ላቭሮቭ ጋር በሞስኮ በውስጥ በሰጡት ጋዜጣዊ መግለጫ ላይ ሱዳንና ሩሲያ የሩሲያን የባህር ኃይል ጦር ሰፈርን በሚመለከት ስምምነት ላይ ደርሰዋል። ጉዳዩ በጣም ቀላል ነው፣ በሁሉም ነገር ተስማምተናል ሲሉ ተናግረዋል። በመግለጫው ወቅት ምንም ተጨማሪ ነገሮች ያላቀረቡ ሲሆን ላቭሮቭም በጉዳዩ ላይ አስተያየት ከመስጠት ተቆጥበዋል። ሞስኮ ለዓመታት በፖርት ሱዳን አቅራቢያ የጦር ሰፈር ለማቋቋም ስትፈልግ ቆይታለች። ለ25 ዓመታት የሚቆየው የወደብ ስምምነት ሩሲያ የባህር ኃይል ሎጂስቲክ ማዕከል እንድትመሰርት፣ እስከ 300 የሚደርሱ ሰራተኞች የሚይዙ የጦር መርከቦችን፣ በኒውክሌር ኃይል የሚንቀሳቀሱ መርከቦችን ለማስፈር ያለመ ነው። ቀይ ባህር ለዓለም አቀፍ ንግድ፣ ለመከላከያና ቀጠናዊ ጉዳዮች ወሳኝ ስትራቴጂካዊ መስመር። በሶሪያ ያለውን ወታደራዊ ይዞታዋን የማጣት ስጋት የተደቀነባት ሩሲያ በፖርት ሱዳን የጦር ሰፈር የመገንባት ፍላጎቷ እያደገ መምጣቱም ተናግረዋል። በመጨረሻ የምናየው ዜና የአሜሪካው ፕሬዝዳንት ዶናልድ ትራምፕ በትናንትናው ዕለት ከሩሲያው ፕሬዝዳንት ከቪላዲሚር ፑቲን ጋር በስልክ ረዥምና ውጤታማ ውይይት ማድረጋቸውን ገልጸው መሪዎቹ በዩክሬን ያለውን ጦርነት ለማቆም ድርድር ለመጀመር መስማማታቸውን አስታወቁ። ትራምፕ ትሩዝ በተሰኘው ማህበራዊ ድረገጻቸው ላይ ባሰፈሩት ጽሁፍ ከሩሲያው ፕሬዝዳንት ጋር ቡድኖቻችን በአፋጣኝ ድርድር እንዲጀምሩ ተስማምተናል፣ እንዲሁም አንዳችን የሌላኛውን ሀገር እንድንጎበኝ ግብዣ አቅርበናል ብለዋል። ከተፋላሚዎቹ ወገኖች ጋር የስልክ ውይይት የተደረገው ትራምፕ እና የመከላከያ ሚኒስትራቸው ዩክሬን ኔቶን ልትቀላቀል አትችልም በማለት ከተናገሩ በኋላ ሲሆን ይህም ኪየቭን በብርቱ የሚያስከፋ ነው። ትራምፕ በዚህ ትሩዝ በተባለ ድረገጻቸው አክለው እንዳሰፈሩትም ይህን አስቀያሚ፣ ግዙፍና ሙሉ በሙሉ አላስፈላጊ የሆነ ሞትና ውድመት የሞላበት ጦርነት ለማቆም ጊዜው አሁን ነው። እግዚአብሔር የሩሲያና የዩክሬን ሕዝቦችን ይባርክ ብለዋል። ዶናልድ ትራምፕ በማህበራዊ ድረገጻቸው ላይ ከፑቲን ጋር ፊት ለፊት ስለሚገናኙበት ቀን በይፋ ያሉት ነገር ባይኖርም በኋላ ግን በዋይት ሀውስ ለጋዜጠኞች ሳውዲ አረቢያ ውስጥ እንገናኛለን ሲሉ አስታውቀዋል። የዩክሬኑ መሪ ዜሌንስኪ በበኩላቸው ከትራምፕ ጋር ያደረጉት የስልክ ውይይት በተለያዩ ጉዳዮች ላይ ትርጉምና ጥልቀት ያለው ውይይት እንደነበር ተናግረው ኪዮቭን በመጎብኘት ላይ የሚገኙትን የአሜሪካ የገንዘብ ሚኒስቴር ስኮት ቤሴንትንም ማግኘታቸውንም ተናግረዋል። ከዩክሬን በላይ ማንም ሰላምን የሚፈልግ የለም። ከአሜሪካ ጋር በመሆን የሩሲያን ጥቃት ለማስቆምና የዘላቂ አስተማማኝ ሰላም ለማረጋገጥ ቀጣይ እርምጃዎቻችን እየቀረጽን ነው ሲሉም ዜሌንስኪ ተናግረዋል። የዩክሬኑ መሪ አክለውም ተጨማሪ ግንኙነቶችን ለማድረግና መጪ ስብሰባዎችን ለማዘጋጀት ተስማምተናል ብለዋል። ዜሌንስኪ ማክሰኞ ከታተመው ዘጋርዲያን ጋር ባደረጉት ቃለ ምልልስ ሁለቱ ሀገራት የያዟቸውን ግዛቶች እንዲቀያየሩ የሰላም ስምምነቱ አካል ሆኖ መቅረቡንም ተናግረዋል። የፑቲን ቃል አቀባይ የሆኑት ፔስኮቭ ግን የዜሌንስኪ ሀሳብ ፈጽሞ የማይቻል ሲሉ ሀሳቡን ውድቅ አድርገውታል። ሩሲያ ግዛቶቿን ለመቀያየር ንግግር አላደረገችም፣ አታደርግምም። የዩክሬን ኃይሎች ከእነዚህ አካባቢዎች እንዲወጡ ይደረጋል፣ ያልተደመሰሱትም በሙሉ እንዲቀጡ ይደረጋል ብለዋል የፑቲን ቃል አቀባይ የሆኑት ፔስኮቭ። ዜሌንስኪ በበኩላቸው የአውሮፓ ሀገራት ብቻ ሳይሆኑ አሜሪካም ለሀገራቸው የማንኛውም የደህንነት ማዕቀፍ አካል መሆን እንዳለባት አጥብቀው ተናግረዋል። አሜሪካ የሌለችበት የደህንነት ዋስትና እውነተኛ የደህንነት ዋስትና አይደለም ሲሉም ነው የገለጹት የዩክሬኑ ፕሬዝዳንት ዜሌንስኪ። መረጃው ያጠናከረው ቢቢሲ ነው። ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እስካሁን አብሮነታችሁ ከኛ ጋር ሳይለይ ስለቆያችሁ እያመሰገንን ለዕለቱ ይዘን ያቀረብናቸው ዘገባዎች እነዚህ ነበሩ። በሌላ ጥንቅሮች እስከምንገናኝ የሶሎዳ ሚዲያ ቤተሰብ በመሆን like፣ share ማድረጋችሁን አትርሱ። ሰናይ ጊዜ።